በፍትህ ተቋማት አገልግሎት አሰጣጥ ላይ የሚስተዋሉ ብልሹ አሰራሮችን ለመከላከል እየሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ምክር ቤት ገለጸ። የፍትህ ተደራሽነትን በማሳደግ የህብረተሰቡን እንግልት ለማስቀረት እየሰራ መሆኑን ተመላክቷል። ይማም ኢብራሂም ተጨማሪ ዘገባ አለው።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር በፍትህ ተቋማት አገልግሎት አሰጣጥ ላይ ያተኮረ ውይይት ከባለድርሻ አካላት ጋር በከሚሴ ከተማ አካሂዷል። የውይይቱ ተሳታፊዎች በፍትህ ተቋማት የሚስተዋለውን ብልሹ አሰራር ለመከላከል ሕግን መሰረት ያደረገ ስራ ተቋማት ሊሰሩ ይገባል ብለዋል።
ፖሊስ አለ፣ ፍትህ አለ፣ ፍርድ ቤት አለ፣ even እንትናን ማረሚያን ጨምሮ ትስስሩ ወሳኝ ነው። ትስስሩ በሌለበት ሁኔታ ፍትህ እናረጋግጣለን የሚለው ነገር አይታሰብም። አንዱም ክፍተት gap ነው ብለን ያየነው ነገር እነዚህ ትስስሮች የተጠናከሩ አይደሉም። ሰፊ ክፍተቶች አሉ። ሲሰራ የመጣው ነገር እንደተጠበቀ ሆኖ ግን ደግሞ gap ኦቹ ሰፊ ናቸው።
መርማሪው ፍርድ ቤት ላይ ሲቀርብ በተገቢው ያለማስረዳት ነገሮች ሊኖሩ ይችላሉ። በተገቢው መንገድም አስረድቶም ደግሞ በተለያዩ ምክንያቶች ፍርድ ቤት ላይ የሚለቁበት ሁኔታዎች አሉ። ለምሳሌ አሁን ዋስትና የሚያስከለክለውን ነገር ዋስትና ሲፈቅድ ታያለህ። የሚያስፈቅደውን ነገር ደግሞ normally ቀላል ነው ብለህ የምታስበውን ደግሞ ሲከለክል ታያለህ። እና እነዚህ ነገሮች በጣም ሰፊ ክፍተቶች አሉ። ከዚህ ስብሰባ ማግስት ግን ይሄ ነገር ይፈጠራል ብዬ አላስብም።
አገልግሎት አሰጣጣችን ወደ ተሻለ ደረጃ ወደ በሚፈለገው መልኩ ውጤታማ በሆነ መልኩ የድሆችን እንባ በሚያጥብ፣ ተጎጂዎችን በሚክስ መልኩ የሚሰጥ አግባብ መፈለግ ነው። ከዚህ አልፎ ተርፎ በዚህ መስተካከል የማይቻል የስነ ምግባር ችግር ያለባቸውን በዲስፕሊን የመጠየቅ፣ በሙያው ላይ መቀጠል የማይችሉትን ከጥፋታቸው አኳያ ክብደትና ቅለት አኳያ እዛ እርምት እርምጃ እየወሰዱ ቀጣይ ወደ ትክክለኛው የፍትህ አሰጣጥ track ውስጥ የሚገባበት ሁኔታ እንዲፈጠር ነው እየተደረገ ያለው።
የኦሮሞ ብሔረሰብ አስተዳደር ምክር ቤት አፈ ጉባኤ ክብርት ወይዘሮ ፋጡማ ሞላ በፍትህ ተቋማት ላይ ህብረተሰቡ የሚያቀርበውን የመልካም አስተዳደር ችግር ለመቅረፍ ቀልጣፋና ተገቢውን አገልግሎት ለመስጠት እየተሰራ ነው ብለዋል።
ፍትህ በገንዘብ ይሸጣል የሚል አሳቢዎች ናቸው ያሉት። ይህም በተጨባጭም እኛም የሁኔታ ግምገማዎችን አቅርበን በሰነዳችን አካተን ያቀረብንበት ሂደት ናቸው። ሁሉም አካላት ትክክል ብለው ያመኑበት ሂደት ናቸው ያሉትና ከዚህ ችግር መውጣት አለብን፣ ህዝባችንን ማዳን አለብን የሚል አቋም ላይ እየተደረሰ ያለበት ሂደት ናቸው ያሉት። ቀጣይም እስከ ግለ ሂስ ድረስም የሚቀጥል ነው መድረኩ። የህግ በላይነትም መከበር የሚችለውም ያጠፋው ሰው እንዲጠየቅ ስለሆነ ከዚህ አንጻር ሂስ ግለ ሂስ ድረስ ደርሰን ዋናው የፍትህ በዞናችን ሰላም የሰፈነባት ዞን እንድትፈጠር ነውና የህግ በላይነትም የተከበረባት ዞን እንድትሆን ነው ዋና ዓላማችን።
በየደረጃው ያሉ ምክር ቤቶች በፍትህና መልካም አስተዳደር ቋሚ ኮሚቴዎች በኩል ታች በመውረድ የፍትህ ተቋማትን አገልግሎት አሰጣጥ በመመርመር ብልሹ አሰራርን ለማስወገድ በቀጣይ በትኩረት ይሰራልን ብለዋል ዋና አፈ ጉባኤዋ።
በፖሊስ ላይ ይነሳል፣ በፍትህ ይነሳል፣ በአቃቢ ህጎች ላይ፣ በዳኞች ላይ የሚነሳበት ሂደት ናቸው ያሉትና ገንዘብ ያለው የሚለቀቅበት፣ ገንዘብ የሌለው የሚታሰርበት ሂደቶችን እያየን ያለንበት ሂደት ናቸው ያሉት። እነዚህ ደግሞ ወደ ህዝብ በምንወርድበት ሰዓት በርካታ የሚነሱ ሀሳቦች ናቸው ያሉት። ብዙ ጊዜ አቅጣጫ ይሰጣል፣ በምክር ቤት የውሳኔ ሀሳብ ይቀመጣል፣ ግን ተግባር ላይ ያለማዋል ችግሮችም እያየንበት ሂደት ናቸው ያሉት እና አንዱ ይህን እንግዲህ ቀጣይ ታግለን መቅረፍ አለብን፣ የሚሰጡ የውሳኔ ሀሳቦች፣ አቅጣጫዎች መፈታት አለባቸው የሚልም አቋም ይዘን እየተንቀሳቀስን ያለንበት ሂደት ናቸው ያሉት።